ሀገራችንን አማን ሰላም ያደርግልን፣ ጦርነትንም በቃ ይበለን። የጦርነት ኸይር የለውም። በጦርነት ሀገር ይወድማል፣ ንብረት ይወድማል፣ ሰዎች ይሞታሉ። ከትውልድ ትውልድ የሚሸጋገር በሽታ ነው የምንረከበውና ይሄ ጦርነት እንዲቆም ዱዓ አድርጉ ለሀገራችን። አላህ ሱብሓነሁ ወተዓላ መቼም በቃችሁ ይበለን። በደላችን በጣም በዝቷል፣ ወንጀላችንም በዝቷል። ያለንበት ሁኔታም ወደ አላህ አሁንም የሚመለስ ሰው በጣም ጥቂት ነውና ሁላችንም ወደ አላህ የምንመለስ አላህ ያድርገን። እንግዲህ የዛሬውን ፕሮግራማችን ዚክራ ነውና ኢንሻአላህ እንተዋወሳለን። እኔንም የሚጠቅም እናንተንም የሚጠቅም አላህ ያድርገው። اللهم اجعلني من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ኸይሩን አላህ ያመላክተን። እኔም በተናገርኩት ስራ ላይ የማውል አላህ ያድርገኝ። እስቲ የዛሬው ፕሮግራም ኢንሻአላህ ያተኮረው ቂም የሚባል ነገር ላይ ነው። ለምንድን ነው በአሁኑ ዘመን ቂም የሚለውን ነገር ከሆዳችን ማውጣት የከበደን? ይህ ትውልድ ቂም በቀልን ከሆዱ ማውጣት ከብዶታል። ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር አለ። አላህ Subhanahu Wa Ta'ala የነገረን ነገር አለ። እንድንምር፣ አፉ እንድንል፣ እንድንረሳው ነገሩን። ፈዕፉ ወስፈሑ ይላል አላህ Subhanahu Wa Ta'ala። መማር አፉ ማለት ብቻ አይደለም፣ ነገሩንም እርሱት ይላል አላህ። ነብዩም ሰለላሁ ዐለይሂ ወሰለም ይሄንን ነገር አስተምረው በተግባርም አስተምረውናል። እንኳንና በንግግር አይደለም በተግባርም አስተምረውናል። ብዙውን ምረው፣ ብዙ በደል የሰራባቸውን፣ ብዙ ግፍ የሰራባቸውን ምረው ነብዩ ሰለላሁ ዐለይሂ ወሰለም አስተምረው ሩቅያን ልጃቸውን እንኳን የገደለባቸውን ሰው ሱብሃንአላህ አላህ ያሳያቸው፣ እሱን እንኳን ምረውታል። አቡበከር ረዲየላሁ ዐንሁ ልጃቸውን የገደለባቸውን ሰው ምረውታል። ቀላል አይደለም። ብዙዎቹን ትምህርት እንድናገኝባቸው እኛም እንድንተገብራቸው ነበር የሚደረጉት። ነገር ግን በዚህ ትውልድ ለምንድን ነው ቂም በቀል የሚለው ነገር በጣም ውስጣችን አርግዞ የምንወልድበት ጊዜ እንኳን አይታወቅም። በጣም አርዝመን እንይዘዋለን። ለምንድን ነው? ቂም በቀልን መተው አለብን። ወላሂ ለራሳችን ነው፣ ለማንም አይደለም። ይሄ በምክርም የሚሆን ነገር አይደለም፣ በውይይትም የሚሆን ነገር አይደለም። ለራሳችን ስንል ቂም በቀል የሚባለውን ነገር ውስጣችን መያዝ የለብንም፣ መተው ነው። ለምን የምንጎዳው ራሳችን ነው። ያው አንድ ነገር ላሳያችሁ። ይሄንን አሁን ቀላል ስልክ እንደዚህ ይዤው 15 ደቂቃ፣ 1 ሰዓት፣ 2 ሰዓት እንደዚህ ይዤው ብቆይ ቀላል ነው፣ ምንም አይከብደኝም፣ ምንም አይከብድም። ይሄንን ቀላል ስልክ ለሁለት ቀን እንደዚህ ይዤው ብቆም ግን እጄ እዚህ ጋር ያለው እጄ በሙሉ እየታመመ መጨረሻ ላይ ጥለዋለሁ። የስልኩ ክብደት ጨምሮ አይደለም፣ ስልኩ ያው ነው ክብደቱ፣ ለረጅም ሰዓት ስለያዝኩት ነው እኔ። ስለዚህ ቂምም እንደዚህ ነው። ለረጅም ሰዓት ለረጅም ጊዜ ሆዳችን ውስጥ ቁጭ ስናረገው እየከበደ ይመጣል። እየከበደ በመጣ ቁጥር የሚከብደው የሚጎዳው ማንን ነው? እኛን ቂም የምንይዘውን ሰዎች ነው። ስለዚህ በያዝነው ቁጥር ስለሚከብደን ለራሳችን ደስታ ስንል እንልቀቀው። ቀላሏ ነገር ጊዜ በፈጀ ቁጥር እየከበደች ነው የምትሄደው። ስለዚህ ለራሳችን ሰላም ለማግኘት ያ ምናልባት ያስቀየመን ሰው እኮ ይቅርታው ላይገባው ይችላል። ግን እኛ ሰላም አይገባንም? ሰላም እኮ ይገባናል። እኛ ለራሳችን ስንል ሰላም እናምጣ። ስለራሳችን ስንል አፉ እንበለው። ለራሳችን ስንል ቂም በቀል የሚባለው ነገር ከሆዳችን እናውጣው። ያንን ያደረግን ጊዜ ወላሂ ሰላማዊ እንቅልፍ ነው የምንተኛው። በጣም እንደው እኔ እንጃ በጣም ትልቅ ደረጃ የደረሰ ጸብ ነው የምናስመስለው። አንዳንድ ጊዜ አንድ አባባል አለ ኢትዮጵያ፣ ሰው ይታረቅ የለም ወይ ሰው ከአባቱ ገዳይ ይላል። እና አባቱን የገደለበትን እንኳን በሽማግሌ ቁጭ ብለው ድሮ እንዲታረቅ ያደርጋሉ፣ ካሳ ከፍሎም የሆነ ነገር ተደርጎ። በአሁኑ ሰዓት እዛ ደረጃ እንኳን አልተደረሰም እኮ። ምናልባት በአፍ ይሆናል፣ በንግግር ይሆናል፣ በሆነ ነገር ይሆናል ያስቀየመን፣ ገንዘብ ይሆናል፣ ምንም በቃ የዱንያ ጉዳዮች ናቸው። ግን እነዚህ ነገሮች ለምንድን ነው አስፍተን ይዘን ሆዳችን ውስጥ የምናስቀምጣቸው? የታመቀ ጊዜ ደግሞ አደጋ አለው። ምክንያቱም እንደ ቮልኬኖ ነው የሚሆነው። ውስጥ ይታመቅና አንድ ቀን ፈንድቶ ይወጣል። ፈንድቶ የወጣ ጊዜ ደግሞ ራሳችንም ይጎዳል፣ ለሌላውም ሰው የምናሳየው ነገር ጥሩ አይሆንም። ኢማሙ ሻፊዒ አላህ ይዘንላቸውና ምን ይሉ ነበር? የበደለኝንም የሰደበኝንም መጥፎ የሰራኝንም ሁሉንም ለሶስት ነገር ስል አፉ እለዋለሁ። ለሶስት ነገር ስል ከልቤ አፉ እለዋለሁ። ምንድነው አንደኛው? የመጀመሪያው አላህ Subhanahu Wa Ta'ala ኸይር እንዲሰጠኝ፣ ያንን ሰው እኔ አፉ በማለቴ ተበድያለሁ፣ ግን አፉ በማለቴ አላህ Subhanahu Wa Ta'ala ኸይር ይሰጠኛል። ሁለተኛው ደግሞ የቂያማ ቀን ልክ አላህ Subhanahu Wa Ta'ala ፊት ቀርቤ በእኔ ምክንያት የሆነ እገሌ የሚባለው ሰውዬ እኮ ጀነት እንዳይገባ ታግዷል መባልን መስማት አልፈልግም። ለምን አንድ ሙስሊም በእኔ ምክንያት ጀነት እንዴት ይታገዳል? ያንን ነገር ማየት አልፈልግም። በእኔ ምክንያት ጀነት የሚባለው ነገር እንዴት ይቀርበታል? ሶስተኛው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን እንዳያዝኑ ፈልጋለሁ። ምክንያቱም ያ የበደለኝን ሰው ይቅር ማለው ከሆነ አላህ ሱብሓነሁ ወተዓላ ሊቀጣው ነው። ያ ሰው ሲቀጣ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከኡማቸው አንድ ሰው ስለሆነ ያዝናሉ። ይሄ እንዳይሆን ብዬ ለነዚህ ለሶስት ነገሮች ብዬ የበደለኝንም ክፉ የሰራኝንም በሙሉ አፉ ብያለሁ ይላሉ። ሱብሃንአላህ። ዛሬ እኮ ለፍቅር ጊዜ የለንም እኮ። ለጥላቻ ከየት አመጣ ነው ይሄን ጊዜ ታዲያ? ለፍቅር እኮ በቂ ጊዜ የለንም። ገና አልተፋቀርንም፣ አልተዋደድንም፣ ገና ብዙ ይጠበቅብናል። ለጥላቻ ከየት እናመጣዋለን? ወላሂ ሰውን ለማመስገን text የማያደርጉ እጆቻችን ነው እኮ መጥፎ ነገር ለመጻፍ ወዲያውኑ text የሚያደርጉት። ሰው ለማመስገን ጥሩ ነገር ለማድረግ እወድሃለሁ፣ እወድሻለሁ ለማለት ጊዜ የሚፈጅበት እጅ ነው እኮ ዞሮ መጥፎ ነገር ለመጻፍ የሚቸኩለው። ስለዚህ ለፍቅር ጊዜ ከሌለን ለጥላቻ አናምጣው። ቂም በቀል የሚባለው ነገር አናርግዘው፣ እንተወው። ለራሳችን ስንል ለዛ ሰውም አይደለም። ምክንያቱም ይቅር የሚል ሰው ሰላማዊ እንቅልፍ ያድራል። ፉደይል ኢብኑ አያድ አላህ ይዘንለትና ምን ይል ነበር? ይቅር የሚል ሰው ፍራሹ ላይ ለጥ ብሎ ያድራል፣ እፎይ ብሎ ያድራል። ቂመኛ ግን ሲገላበጥ ያድራል ይላል። ቂም የሚይዝ ሰው ግን ሲገላበጥ ያድራል። ምክንያቱም ስለዛ ሰው ስታስቡ ነው የምታድሩት። እንዴት እንዲያደርገኛል፣ እንዴት እንዲሰራኛል፣ ለምንድን ነው ይሄን ያደረገው፣ ቆይ አሳየዋለሁ፣ አሳያታለሁ ስንል ስንገላበጥ ነው የምናድረው። ስለዚህ ቂመኞች አትሁኑ። ፍራሻችሁ ላይ በሰላም መተኛት የምትፈልጉ ከሆነ ቂመኛ አትሁኑ፣ ከሆዳችሁ አውጡት ይላል። የማይጋጭ የለም፣ የማይጣላ የለም። ቂም በቀል ግን በውስጣችን አንያዝ። ለምን ቂም በቀል ውስጣችን በያዘን ቁጥር በጣም ትልቅ ችግር ላይ ነው የምንወድቀው። ባልና ሚስትም ቢሆን ይጋጫሉ፣ ጓደኛሞችም ቢሆን ይጋጫሉ፣ ወንድምና እህትም ቢሆን ይጋጫሉ። አንዳንድ ጊዜ አይታችሁ እንደሆነ ባልና ሚስቶች አሁን ፎቶ ሲነሱ ማሻአላህ ፈገግ ብለው ነው ሁለቱም ፎቶ የሚነሱት አይደል? ህይወታቸው ያ ነው ማለት ግን አይደለም። የሰርጋቸው ቀን ፎቶ ሲነሱ ፈገግ ብለው ሁለቱም ተደስተው ነው አይደለም የሚነሱት። ያ ህይወት ይቀጥላል ማለት አይደለም። እሷም የምታለቅስበት ጊዜ ይኖራል፣ እሱም የሚያለቅስበት ጊዜ ይኖራል፣ እሷም የምትከፋበት ጊዜ ይኖራል፣ እሱም የሚከፋበት ጊዜ ይኖራል። ለምን? ይሄ አላህ Subhanahu Wa Ta'ala ያመጣው ሱናው ነው። እንደዚህ ሁኔታ ነው የምንኖረው። ነገር ግን ችግሮቻችንን እንዴት አድርገን አጥብበን ጠረጴዛ ላይ ቁጭ ብለን ተነጋግረን እንፈታቸዋለን ነው። ቂም በቀል እኮ ሲኖር እኮ ወላሂ ሱብሃንአላህ ኑሮ እኮ ይበላሻል፣ ትዳሩም ይፈርሳል እኮ። ሁላችንም እንጨቃጨቃለን፣ ሁላችንም መጣላታችን አይቀርም። ግን ቂም በቀል የሚባለው ነገር ከያዝን ብቻ ነው እኛ የምንጎዳው። ደግሞ ወላሂ ይቅርታ መጠየቅም ወይም አፉ ማለት ደግሞ የበታችነትም አይደለም። አላህ ዘንድ ትልቅ ነው እኮ የምንሆነው። እኛ ስለ ሰው ምን ቸገረን? አፉ ብዬሻለሁ፣ አፉ ብዬሃለሁ ብንባባል ቂም በቀል ባንይዝ የበታችነት አይደለም። ያ ሰው በለጠን ማለት አይደለም። ሸይጣን ነው እንደዚህ አይነት አስተሳሰብ የሚያመጣው። እሷ ምን ሆነችና ነው ይለናል፣ እሱ ምን ሆነና ነው ይለናል። እዚህ ቂም በቀል የሚባለውን ነገር አንያዘው፣ እናውጣው። ወላሂ ማንንም ቢሆን ማንንም አፉ ማለት ለምን ያ በትንሽ ነገር ያስቀየመን ሰው፣ ቂም የያዝንበት ሰው የመኪና አደጋ ደረሰበትና ሞተ ብንባል ወላሂ ይቆጨናል፣ ወላሂ ይቆጨናል። አእምሮ ህሊና አለ። ወይኔ ሞተ፣ ምን ሆነ፣ እንደዚህ መኪና አደጋ ደርሶበት የሆነ ነገር ሆኖ ስንባል በጣም እንደነግጣለን። ምን ነው አፉ ተባብለን ቢሆን ኖሮ፣ ምን ነው አፉ ብየው ቢሆን ኖሮ የሚል ነገር ማምጣታችን አይቀርም። ስለዚህ አሁንም ቢሆን ያ ነገር ከመድረሱ በፊት ወንድምና እህቶቻችን ናቸው፣ አፉ መባባል አለብን። ይቅር ማለት ማንንም አይጎዳም፣ ይጠቅማል እንጂ ወላሂ ሁላችንም የሚጠቅም ነገር ነውና ቂም በቀል የሚባለው ነገር ከሆዳችን ማውጣት መቻል አለብን። ምንድነው የተማርነው? ማንን ነው የምንከተለው ነው? ነብዩን ሰለላሁ ዐለይሂ ወሰለም የምንከተል ከሆነ ወላሂ እንደዚህ አይነት ነገር ቂም ይዘን የነብዩ ተከታይ ነን ማለት አንችልም። ማንም ከማንም አይበልጥም። ምንድነው ያስተማሩን? ሰሃባዎቹን ምንድነው ያስተማሯቸው? ያ እኮ በግመል ይጣላ፣ በግመል ጦርነት ከፍቶ ይተላለቅ የነበረውን ህብረተሰብ እኮ ነው አንድ ያደረጉት እኮ። አንድ ማድረግ ብቻ አይደለም ደግሞ ወንድምና እህት ሆነው እኮ እንዲኖሩ ነው ያደረጓቸው። ያንን ዘርተው ሄዱ። ሰሃባዎቹ ደግሞ ለሚቀጥለው ትውልድ አስተላለፉ። እንደዚህ ሲል እኛ ጋር ደረሰ። እኛ ጋር ሲደርስ ለምን አጥሩን እናፈርሰዋለን? ኸይር ባንሰራ እንኳን ለምን መጥፎ እንሰራለን? ለምን ቂም እንይዛለን ሰዎች ላይ? ስለዚህ ይሄንን ነገር እንደምንም ብለን ማስወገድ አለብን። ኡሙ ሐቢባ የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤት የነበረችው ኡሙ ሐቢባ ረዲየላሁ ዐንሃ በጣም ታማ ነበርና አወቀችው፣ ወደ አኼራ እንደምትሄድ አውቃለች፣ በቃ እንደማትቆይ። ይህን ጊዜ ለአይሻ ረዲየላሁ ዐንሃ ወዲያውኑ መልእክት ላከችባት። አይሻ ስትበር መጣች። ምን ሆነሻል አለቻት። አይ ከዚህ በኋላ ምቆይ አልመሰለኝም፣ ግን አንድ ነገር እንድታደርጊልኝ እፈልጋለሁ። ምንድን ነው አለቻት። እንደምታውቂው እኛ የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ነን። በህይወታችን ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ጊዜ ደግሞ ተጨቃጭቀናል፣ ተጣልተናል፣ ተኳርፈናል፣ ብዙ ነገሮች ተደራርገናል።
ነገር ግን እኔ ምንም ነገር በሆዴ እስካሁንም አልያዝኩም፣ ግን ያችን ትንሿንም ነገር ቢሆን ወደ አኼራ ይዣት መሄድ አልፈልግምና እባክሽ እኔ ለአላህ ስል አፉ ብዬሻለሁ፣ አንቺም ለአላህ ስትይ አፉ በይኝ አለቻት። ሱብሃንአላህ። ሚስቶች ናቸው እንግዲህ፣ ነብዩ በህይወት የሉም። አሁን ሁለቱ ናቸው እዚህ ጋር የሚፋጠጡት። መቀናናት የሚባለውም ነገር እኮ አለ በሴቶች ላይ አይደለም? ግን ምንድነው ተመልከቱ፣ ይዤ መሄድ አልፈልግም። አይሻ ረዲየላሁ ዐንሃ መልስ ከመስጠቷ በፊት ስቅስቅ ብላ አለቀሰች። አለቀሰችና ወላሂ እኔም ለአላህ ብዬ አፉ ብዬሻለሁ፣ አንቺም አፉ በይኝ አለቻት። በቃ ተላቀሱ፣ ተቃቀፉ። አላህ ይማርሽ፣ እኔም ምሬሻለሁ፣ ሌላ ምንም የለም። እሙ ሐቢባ አላህ ይዘንላትና ረዲየላሁ ዐንሃ ለአይሻ ብቻ ሳይሆን ለኡሙ ሰለማም ለሁሉም ለሚስቶቻቸው እንደዚሁ መልእክት እየላከች ይቅርታ ጠየቀች። ምንም ነገር በሆዳችሁ እንዳትይዙ፣ እኔም በሆዴ ምንም ነገር ይዤ መሄድ አልፈልግም። ሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች በወቅቱ የነበሩት አፉ ብለንሻል፣ አንቺም አፉ በይን፣ በቃ አለቀ፣ ሰላም ሆኑ። እሷም ወደ አኺራ ሄደች። እስኪሄዱ እስከ መጨረሻው ደቂቃ እንኳን ምንም ነገር ሆዳቸው ውስጥ እንዲቀመጥ አይፈልጉም። አላህን ካልፈራን እስቲ እውነት እስቲ እንናገር። ልባችን ውስጥ ያስቀመጥነው ክፋት የለም። ልባችን ውስጥ ሆዳችን ውስጥ ያስቀመጠው ቂም በቀል የለም። በሰው ላይ የያዝነው ነገር የለም። የሆነ የሚሰማን ነገር የለም። ያችን ነገር ማሳደግ የለብንም፣ ማስወጣት አለብን። ምክንያቱም ውስጣችን ስናሰላስላት፣ ስናስባት፣ ውሃ ስናጠጣት ቀስ እያለች እያደገች ስትመጣ መጨረሻ ላይ አድጋ ትወጣለች። ያኔ ደግሞ ከሰው ጋር ያጋጨናል። በዛ ሰው ላይ ያለን ነገር እየጠነከረ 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 ይመጣል። ከዛ ወዴት ይቀየራል? ወደ ቅናት ይቀየራል። ቅናት ደግሞ በጣም መጥፎ ነገር ነው የሚሆነው። ምቀኝነት ላይ ይጥለናል። ወንድማችንን እህታችንን እንጎዳለን። የቂያማ ቀን አላህ Subhanahu Wa Ta'ala አትገቡም ከሚለ ለምን እንሆናለን? ለምን ይያዝብናል? ስለዚህ ያ ነገር እንዳይሆን ሰሃባዎቹን እንከተል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቂም በቀል ይይዙ ነበር ወይ? እነዚህን ነገሮች ነው ማየት ያለብን። እኛ እኮ በአሁኑ ሰዓት በጣም የሚገርመው እኮ ኢማናችን ዜሮ ነው፣ ስራችን ዜሮ ነው፣ ቂማችን ግን ከተራራ ገዝፏል እኮ። እነሱ እኮ ሁሉ ነገራቸው ትልቅ ሆኖ ነው ቂሙን እኮ ወደ ታች አውርደው ገለውታል። በቃ የትም የሚሄድበት ቦታ የለውም። የኛ ግን ኢማን ዜሮ፣ ስራ ዜሮ፣ ቂማችን ግን ማሻአላህ ሆዳችንን ወጥሮ ይዞናል። ለምን? ራሳችንን ሁላችንም እንጠይቅ። እውነት ሙስሊሞች ነን፣ እውነት በአላህ እናምናለን፣ እውነት በነቢዩ ሰለላሁ ዐለይሂ ወሰለም እናምናለን፣ በቁርአን እናምናለን፣ ዲነል እስላም ዲናችን ነው ብለን የምንል ከሆነ ለማንም ቦታ መስጠት የለብንም። እቺ እዚህ ጋር ያለችው ነገር ባዶ ንጹህ ማድረግ አለብን። ሆዳችን ውስጥ ምንም ነገር መቀመጥ የለበትም። ወላሂ ሁሉን ነገር የሚያየው ጌታ አለው። ለሱ ሰተን ጉዳያችንን ግን ብንችል ብንምር ደግሞ ጥሩ ነው። فاعفوا واصفحوا ስላለ አላህ Subhanahu Wa Ta'ala ብንምር ጥሩ ነው። እስቲ እናስበው፣ እስቲ ወላሂ ነው የምላችሁ እናስበው። አላህ Subhanahu Wa Ta'ala ሁላችንንም አሁን አልምራችሁም ቢል ምንድን ነው የምንሆነው? እስቲ አላህን የሚያስገድደው ማን ነው እንዲምር? በቃ አልምርም፣ ሁላችሁንም ሰብስቤ ጀሃነም ከታችኋለሁ አልምርም ቢል ምንድን ነው የምንሆነው? የምንከራከርበት ቦታ የለንም፣ የምንቀርብበት ፍርድ ቤት የለንም፣ ምንም መብትም ችሎታም ምንም ነገር ስልጣንም የለንም። አላህ አልምርም ሁላችሁንም ጀሃነም ነው ማስገባችሁ ቢል ቀጥታ ጀሃነም መግባት ነው። ምንም ምርጫ የለንም። በነገራችን ላይ ኢማሙ ሻፊ አላህ ይዘንላቸውና አላህ ከመጀመሪያው እስከ መጨረሻው የፈጠረውን ፍጡር በሙሉ ሰብስቦ ጀሃነም እንኳን ቢከት still عادل ነው ነው የምንለው አሉ። ሱብሃንአላህ عادل ነው የምንለው። ግን አሁን ጥያቄው ምንድነው? በእዝነቱ ነው አይደለም እየሸፈነልን ያለው። ሁላችንም ማታ ማታ የምንሰራቸው ስራዎች አሉ። ለብቻ ስንሆን፣ ቀንም ቢሆን ለብቻችን ስንሆን የምናረጋቸው ነገሮች አሉ። ሰዎች ላይ አንድ ነገር ስናይ የምናሳየው ነገር አለ። እችን የአይን እንኳን ትንሽ እንዲህ ማለት እንኳን አላህ ያያታል፣ ጠቅሷታል እኮ። በአይናችን እንኳን ትንሽ ገልመጥ የምናደርገው ምንድነች ደግሞ እቺ ብለን እንዲህ የምንለውን እንኳን አላህ ያየዋል። ይሄንን ነገር ታዲያ እየሸፈነልን ነው አይደለም? አይ እኔ አልምርም እንዴ ይሄን ሁሉ በደል አድርሳብኛለች፣ ይሄ ሁሉ ነገር አድርጎኛል አልምረውም ስንል እሺ እኔም አልምርሽም፣ አላህ ደግሞ እኔም አንቺን አልምርም ምን ታመጫለሽ ቢል ምንም የምናመጣው ነገር የለም። የምንምረው ግን ለአላህ Subhanahu Wa Ta'ala ብለን ብቻ ሳይሆን ለራሳችን ሰላም ለማግኘት በቃ እኔ ሁሉንም አፉ ብያለሁ ምን ችግር የለውም በቃ ምሬዋለሁ ምሬያታለሁ ብለን ቁጭ ብንል ወላሂ ሰላማዊ እንቅልፍ ነው የምንተኛው። ተመልከቱ የነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች እንዴት አይነት ህይወት ነበራቸው። ሁሉም ይጣላሉ፣ ይጨቃጨቃሉ። እንደውም የሚገርመው ነገር እኮ እነ አይሻ ረዲየላሁ ዐንሁም ሁሉም ተሰብስበው እኮ አንዳንዴ አንዷ ላይ ብቻ እኮ የሆነ ነገር የሚያደርጉበት ጊዜ አለ። እንደ joke አድርገው እንደ ጨዋታ አድርገው አንዷ ላይ ብቻ መከራዋን የሚያበሉበት ጊዜ አለ። ታዲያ እንደዚህ እንኳን እየተደረጉ አላህ Subhanahu Wa Ta'ala ውስጣቸው ልባቸው ውስጥ ቂም እንዳይዙ አድርጓቸዋል። እነሱም ደግሞ ምንም ነገር አንይዝም ብለዋል። እስከ መጨረሻዋ ድረስ ሳይዙ ወደ አኼራ ይሄዳሉ። አላህ Subhanahu Wa Ta'ala ኸይር እንዲውልልን ከፈለግን ለሰዎች ኸይር ነው። በሰማይ ያለው ጌታ እንዲያዝንላችሁ በምድር ላለው እዘኑ ነው። እዝነት የሚባለው ነገር ከራሳችን እየራቀ እየሄደን ነው ያለው። ትንንሽ ነገሮች ትልልቅ ሆነው እየታዩ ነው ያሉት። ከወንበር ላይ ለትልቅ ሰው መነሳት የሚያስገርምበት ጊዜ ላይ ደርሰናል። ሰው ስናከብር ድሮ normal ነው። ማንም ሰው ትልቅ ሰው እናከብራለን፣ በእድሜ በልጠን እናከብራለን፣ ለሰው ኸይር እንውላለን። አሁን እነዛ ነገሮች እየገረሙ እኮ የመጡበት ጊዜ እኮ ነው። እንዴ ከወንበር ላይ ለትልቅ ሰው ይነሳል፣ ፋራ ነው የሚባል አይነት ነገር ነው እኮ የተጀመረው አሁን አይደለም። እነዚህ ነገሮች እያጣናቸው እንዳንሄድ ነው። እያጣናቸው ስንሄድ ደግሞ መጨረሻ ላይ ሙሉ በሙሉ ክፉ እንሆናለን። ክፋት ሙሉ በሙሉ ያለው ሰው ደግሞ ለምንም ነገር አይመለስም። Normal እየሆኑ ሲመጡ ነገሮች እየተቀየሩ ይመጣሉ። ቅድም እንዳልኳችሁ ቀላሏን ነገር እንደዚህ ይዤ ቀኑን ሙሉ ብውል እየከበደች ትመጣለች። ክብደት ጨምራ ሳይሆን ጊዜው ረዝመት ስላለው ነው። በተቻለ መጠን ወንድምና እህቶቻችን ላይ ምንም መጥፎ ነገር አናሳይ፣ ቂምም አንያዝ። ራሳችን አርግዘነው ካልተወለደ በስተቀር ትልቅ ችግር ላይ ነው የሚጥለን። አላህ ይጠብቀን ነው። ነብዩ ሰለላሁ ዐለይሂ ወሰለም ኡሁድ እንደሚታወቀው ብዙ ችግር የደረሰበት ጦርነት ነበር። ነብዩ ሰለላሁ ዐለይሂ ወሰለም የደሙበት፣ ጥርሳቸው የተሰበረበት፣ ብዙ ሰሃባዎች ከ70 የሚበልጡ ሰሃባዎች የተገደሉበት፣ ሞራላቸው የወደቀበት፣ በጣም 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 ሞራላቸው የወደቀበት ጊዜ ነበር። ለአላህ ብለን አይደለም እንደ የምንዋጋው፣ ይሄ ሁሉ ነገር ለምን እኛ ላይ ይደርሳል እስከ ማለት የደረሱበት ጊዜ ነበር። ያ ኡሁድ ማለት 70 ሰሃባ ማጣት ማለት ቀላል ነገር አይደለም። አንድ ሰሃባ አስቡ እስኪ፣ አንድ ሰሃባ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ ማጣት እንዴት ይጎዳል? 70 ደግሞ አጥተዋል ነብዩ ሰለላሁ ዐለይሂ ወሰለም። አላግባብ በግፍ ተገለውባቸዋል በካፊሮቹ። ሰሃባዎቹ በሙሉ ተስፋ ቆርጠዋል። ሞራላቸው ወድቋል። ግማሹ ያዝና ግማሹ ያለቅሳል። ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ብድግ አደረጉና ሁለት እጃቸውን ወደ ላይ በቃ ዱዓ ሊያደርጉ ነው። አሁን እንግዲህ ሰሃባዎቹ አሉ ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ሲያነሱ በካፊሮቹ ላይ እርግማን ሊያወርዱባቸው ነው፣ በቃ በላ ሊመጣ ነው ብለን ነበር። ነብዩ ሰለላሁ ዐለይሂ ወሰለም ግን እጃቸውን አነሱና ያ አላህ ህዝቦቼ የሚያረጉትን አያውቁምና እባክህ አንተ ምራቸው፣ ያ አላህ ህዝቦቼ የሚያረጉትን አያውቁምና እባክህ ምራቸው። አላሁ አክበር። ምን ትፈልጋላችሁ ከዚህ በላይ? እንደዚህ አይነት ነብይ አላህ ሰጥቶናል። 70 ሰሃባ ተገለውባቸው ጥርሳቸው ተሰብሮ ደም በደም ሆነው እግራቸው ድረስ እየወረደ ደማቸው፣ ጠላቶቻቸው ናቸው። ጦር ሜዳ ነው፣ መብት አላቸው። በማንኛውም በመስፈርት ብታዩት መብት አላቸው። ጦር ሜዳ ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን አንስተው እርግማን አላወረዱም። እጃቸውን አንስተው ህዝብ የሚያደርገውን አያውቅምና ምራው ነው ያሉት። አላሁ አክበር። የትኛውን ነው የምንከተለው? መጽሐፍ ነው የምንከተለው? ባህል ነው የምንከተለው? ዘር ነው የምንከተለው? ነብዩን ሰለላሁ ዐለይሂ ወሰለም እንከተላለን፣ ዲን አልእስላም እንከተላለን ካልን እንደዚህ ነው ማድረግ ያለብን። ለጠላቶቻቸው እንኳን ምራቸው፣ በቃ የሚያደርጉትን አያውቁም ነው ያሉት። እኛ ወንድምና እህቶቻችን ጓደኞቻችን ቅርብ ያሉ እኮ ከኛ ጋር ያሉ ሰዎች ናቸው። ይሄን ያህል አስቀይመውናል። ወዳጅ ዘመድ ገለውብናል። ሰሃባዎቻቸው እንደገደሉት እኛ ወዳጅ ዘመድ ተገሎብናል። እሱም እንኳን እርቅ ይወርዳል እኮ። ምን ያህል ቢያስቀይመን ነው አንድን ሰው ቂም ይዘን ለረጅም ጊዜ የምንቆየው? ጥንቃቄ ማድረግ አለብን። ወላሂ ከኔም ጀምሮ ራሴንም ጀምሮ ወላሂ ምክር መስጠት የምፈልገው ለራሴም ለእናንተ ምንድነው፣ ቂም አንያዝ። ምንም ይሁን ምንም ቂም አንያዝ። ወላሂ በቃ እንትን እንሁን፣ በቃ ምንም አይደለም። ከልባችን አውጥተን እንናገር። እኔ እዚህ ጋር ቁጭ ብዬ ወላሂ አሁን ከልቤ ነው አውጥቼ የምናገረው። ምንም ለአላህ ብዬ ነው። እናንተንም አላህ ይውደዳችሁ ስለምወዳችሁ። ግን በማንም ላይ ቂም መያዝ አልፈልግም። ሰውም ቂም የያዘብኝም ካለ አላህን ለምነዋለሁ አፉ እንዲለኝ። እንግዲህ ግን ይጎዳናል። አሁንም ይሄ ኡማውን እየከፋፈለው የመጣው ነገር አንዱም ይሄ ነው። እያንዳንዳችን በየግል የምንያያዛት ቂም አለች። ያቺ ቂም እስካለች ድረስ ለወንድሜ ለእህቴ አላስብም ማለት ነው። ወንድምና እህት እየበዛ ሲሄድ ኡማ ይሆናል። ያ ኡማ የሚጎዳው ደግሞ እኔ መጀመሪያ እዚህ ጋር በያዝኩት በጀመርኩት ቂም ነው። ስለዚህ ለምንድን ነው ያንን ነገር ከሆዳችን ማውጣት ያቃተን ነው? አለመማር የሚባለው ነገር ቢኖር፣ አይ መማር የለባቸውም እውነታቸው ነው እንዴ እነዚህ ሰዎች መማር የለባቸውም የሚባል ነገር ቢኖር ዩሱፍ አለይሂ ሰላም ወንድሞቹን አይምርም ነበር። አለመማር የሚባለው ነገር በትክክል የሚገባው ዩሱፍ ነው። ለምን በልጅነቱ ወስደው ከአባቱ ነጥለው ጉድጓድ ውስጥ ከተውት ገለውት አልኩ። እሺ አልሞተም ሲባል አውጥተው ሸጠውት አይደለም። ይሄን ሁሉ ግፍ የሰሩበትን ወንድሞቹን አይ አለመማር ቢሆን ዩሱፍ አለይሂ ሰላም መብት አለው። በቃ ሱብሃንአላህ። ዩሱፍ አለይሂ ሰላም ግን ላ የስሪብ አለይኩም አልየውም፣ ምንም በእናንተ ላይ ምንም የለባችሁም፣ አላህ ይማራችሁ፣ እኔ ምሬያችኋለሁ፣ አላህ ደግሞ ይማራችሁ። በቃ ሂዱ። ጉዳዩንም አላነሳውም። ነቢዩም ሰለላሁ ዐለይሂ ወሰለም መካን ድል አድርገው ሲገቡ እንባቸው እንደዚህ ግመላቸው ጺማቸውን አልፎ ግመላቸው ላይ እየወረደ ማለት ነው። እንደሌላው ኡኡ እያሉ እየተዘፈነ እየተተኮሰ አይደለም የገቡት። አንገታቸውን አቀርቅረው መካን ድል አድርገው ሲገቡ ጠላቶቻቸው እጃቸው ላይ ወደቁ። ሁሉ ሰሃባዎቹን የገደሉባቸው፣ ልጃቸው የተገደለችባቸው፣ ሁሉም ግፍ የሰሯቸውን በሙሉ መበቀል ይችላሉ። ምንድነው ከኔ የምትጠብቁት አሁን? አንተ ካንተማ ጥሩ ነገር ነው፣ ድሮም ጥሩ ነገር ጥሩ ሰው ነህ፣ ካንተ ጥሩ ኸይር ነገር ነው እንጂ ሌላ ምን እንጠብቃለን? እንግዲያውስ ዩሱፍ ዓለይሂ ሰላም ለወንድሞቹ እንዳላቸው ነው የምላችሁ። እኔም ነፃ ወጥታችኋል፣ ምንም የለባችሁ። ማናችንን እንደዚህ አይነት እድል አግኝተን ነፃ የምናወጣ ሰው፣ ግፍ የሰራብንን ሰው፣ የገደለብን ሰው፣ መጥፎ ያደረገብንን ሰው እጃችን ላይ ወድቆ ልንምረው ቢያንስ እንደው ሰው ቀጥረን እናስደበድበዋለን እንጂ አልለቀውም። ነፃ ወጥታችኋል፣ ምንም የለባችሁም፣ በቃ ሂዱ። ሱብሃንአላህ። ሊገለን የደረሰ የለም ያ ጀማ፣ ሊገለን የደረሰ ማንም የለም። በንግግር ነው የምንጣላው፣ በገንዘብ ነው የምንጣላው፣ በዱንያ ጉዳዮች ተጣልተናል። ምናልባት አንዳንድ ቃላትም እኮ ሰውን ያጋጫል ምናምን፣ እንደዚህ ያለችኝ እንዲህ ያለኝ ነው። ግን አስቡት፣ ረጋ ብላችሁ ብታስቡት ወላሂ እየቆየ ሲመጣ እንደ የማይሆን ነገር ነው እኮ ብላችሁ ትላላችሁ ራሳችሁ። ህፃናት ሆነን ለምንድን ነው ምንም ነገር ክፉ ነገር አይታየንም? ያሉንም በሙሉ እሺ እሺ እያልን እናደርገዋለን። ቂም የሚባል ነገር የለም። እኛው ራሳችን ህፃን የነበርነው አድገን ትልቅ ከሆነም በኋላ ግን ትንሽ ነገር የዛው አይነት ልጅ እያለን አይነት የተናገሩ ንግግር እንደገና ተመልሶ እንኳን ቢመጣ ቂም እንይዝበታለን። ለምን? ንግግሯ እኮ ያቺው ነች፣ አልተቀየረችም። እኛ ነን እያደግን የመጣ ነው። ግን እያደግን ስንመጣ ደግሞ ልንበስል ይገባል፣ ሆደ ሰፊ ልንሆን ይገባል። በዛ በሰፋ ሆዳችን ግን ቂም ከምንይዝበት ኸይር ነገር ብናጠራቅምበት ከወንድም ከእህቶቻችን ጋር በሰላም መኖር እንችላለን። ሀቢልና ቃቢል የአደም አለይሂ ሰላም የመጀመሪያዎቹ ልጆች ሀቢልና ቃቢል። ሀቢል ወንድሙን ለመግደል ሲነሳ በቅናት ተነሳስቶ ወንድሙን ሊገድል ሲነሳ ምንድነው እገልሃለሁ በቃ ብሎ ነው ያለው። እገልሃለሁ፣ ልገልህ ነው። ሊገደል ያለ ሰው ደግሞ ራሱን የመከላከልም መብት አለው አይደለም እንዴ? ዝም ብሎ አይገደልም። ግን ወንድሙ ምንድነው ያለው? ወላሂ አንተ እጅህን በእኔ ላይ ብታነሳ እኔ ግን በአንተ ላይ አላነሳም። አንተ ልትገለኝ ነው፣ እኔ ግን እንደዛ አይነት ነገር አላደርግም፣ አላነሳም። እዛው ከመሞቱ በፊት እኮ ምሮታል እኮ እሱ አፉ ብሎት እኮ ነው የሞተው። ሱብሃንአላህ እዚህ ደረጃ ደርሰናል። እኛ የሚገደልብን ሰው ነበረ። እናትና አባቶቻችን ሊገድል የሞከረ ሰው አለ። ወንድምና እህቶቻችን እኛን ሊገድል የሞከረ ሰው አለ። ለዚያ የሚያበቃን ነገር ሳይኖር እኮ ለዚያ የሚያበቃን ነገር ያለ ነው ምን መስለው ቂም ስንይዝ። ቂም የሚባለው ነገር ወላሂ ይጎዳናል ራሳችንን። ሰላማዊ እንቅልፍ ከፈለግን ቂም የሚባለው ነገር እናውጣው። ወንድምና እህቶቻችን ምንም አላደረጉንም። በዚህ ላይ ደግሞ ቅድም ኢማሙ ሻፊ እንዳሉት የቂያማ ቀን ለምን በእኛ ምክንያት አንድ ሰው ከጀነት በር ወደኋላ ይሆናል? አላህ Subhanahu Wa Ta'ala ጀነት አትገቢም፣ ለምንድን ነው የማልገባው? እገሌ የምትባለውን እኮ አስቀይመሻታል፣ አፉ አላለችሽም። ለምን በእኛ ምክንያት? ጀነት ሰፊ ነው፣ ለሁላችንም ይበቃል። አላህ የጀነት ሰዎች ይበለንና ለምን ሌሎቹንስ እንዲታገዱ እናደርጋቸዋለን? ዱንያ ላይስ ደግሞ ምንም ያገናኘ ነገር አለ? እነሱ የኛን bill አይከፍሉ፣ እኛ የእነሱን bill አንከፍል። ሁላችንም የራሳችን ኑሮ የምንኖር ሰዎች ነን አይደለም? ታዲያ ባለችን አጭር ጊዜ ለፍቅር እንኳን አጥሮናል እኮ፣ እንኳን ለጥላቻ አይደለም። እችን አጭር ጊዜ ተዋደን ተስማምተን ተፋቅረን መኖር፣ ባንፋቀር ባንዋደድ እንኳን ግድ የለም፣ መጥፎ ነገር አንደራረግ፣ ቂም አንያያዝ፣ ግድ የለም። አንተም እዛው ባለህበት እኔም እዚህ ባለሁበት ተባብለን እንኳን መኖር እንችላለን እኮ፣ ምንም ችግር የለውም። የሚገርማችሁ ነገር አሁን ይሄ ሀቢልና ቃቢል ወንድሙን ሊገለው ሲል ያለውን ነገር፣ እኔ በአንተ ላይ እጅህን አላነሳም ያለውን ነገር በነብዩ ሰለላሁ ዐለይሂ ወሰለም ኡማም ተደገመ። ነገሩ እንዲህ ነው። ዑስማን ረዲየላሁ ዐንሁ ቤታቸው ሆነው ጠላቶቻቸው ሊገሏቸው ቤቱን በከበቡ ሰዓት ሱብሃን 40 ቀን ነው ዑስማንን ረዲየላሁ ዐንሁ እንደዛ ከበው ያቆዩአቸው ባላጠፉት ጥፋት። ሱብሃንአላህ። ዑስማን ረዲየላሁ ዐንሁ ለቤተሰቦቻቸው ምን አሉ? ሞት እየቀረበ እየመጣ ነው። ሞት እየቀረበ እየመጣ ነው። ሲመጣ ደግሞ ማንንም አይምርም፣ ማንንም አይለቅም። አብዱላህ ብን ሰላም ረዲየላሁ ዐንሁ ምን ይላል? ውጪ ሆኜ እኔ ለሰዎቹ ለገዳዮቹ እየነገርኳቸው ነበር። ተው ተው፣ የምትሰሩት ስራ ልክ አይደለም፣ አላህ ዘንድ ትጠየቃላችሁ። አንድ ነብይ ሲገደል 70,000 ሰዎች ይሞታሉ። አንድ የነብይ ወራሽ ሲገደል ደግሞ 35,000 ሰዎች ይሞታሉ። እባካችሁ ዑስማንን አትንኩት፣ አትግደሉት። ይሄንን ስል አሉ አብዱላህ ብን ሰላም፣ ዑስማን ረዲየላሁ ዐንሁ ከውስጥ ሆኖ ሲናገሩ ይሰማኝ ነበር። ምን ነበር የሚሉት ዑስማን ረዲየላሁ ዐንሁ? ሊገሏቸው ዙሪያ ቤታቸውን እኮ ከበው ይዘዋል እኮ። አላሁ አክበር፣ ጌታዬ የመሐመድን ኡማ አንድ አድርገው፣ ጌታዬ የመሐመድን ኡማ አንድ አድርገው፣ ስለተለያየን ነው የሁሉ ነገር የመጣው፣ አንድ አድርገው። ጠላቶቼን መክትልኝ ያዝልኝ አይደለም ወይም አጥፋቸው አይደለም፣ ኡማውን አንድ አድርገው፣ ኡማው እንዳይበተን አንድ አድርገው። ኢላሂ ደጋፊ አንተ ነህ፣ አቅሙን ስጠኝ እንድችለው፣ የሚመጣውን ነገር እንድችለው አቅሙን ስጠኝ። ዑስማን ረዲየላሁ ዐንሁ በገዛ ገንዘባቸው አውጥተው የውሃ ጉድጓድ ለነብዩ ሰለላሁ ዐለይሂ ወሰለም አበርክተዋል። አላህ ሱብሓነሁ ወተዓላ ትልቅ ደረጃ ይሰጥሃል ብለዋቸዋል። ጠላቶቻቸው 40 ቀን ቤታቸው ከበው ሲያስቀምጧቸው ውሃ ስጡኝ ውሃ ጠማኝ ሲሉ አትጠጣም ብለው ከራሳቸው ውሃ ላይ እንኳን ከልክለዋቸዋል። የሚሰራባቸውን ግፍ እዩና እነዚህ ሰዎች አፉ ማለት አለባቸው የለባቸውም የሚለውን ራሳችሁ ታዩታላችሁ። ይሄን ያህል ግፍ ነው የተሰራባቸው። ዑስማን ከመገደላቸው በፊት ውሃ እንኳን እንዳይጠጡ ተከልክለዋል። ሱብሃንአላህ ሱብሃንአላህ። ሐሰን ረዲየላሁ ዐንሁ የዓሊ ረዲየላሁ ዐንሁ ልጅ ገባና ዑስማንን ጠየቃቸው። ሰዎቹ ከበውሃል፣ ሊገሉህ ነው፣ ትእዛዝ ስጠንና እንዋጋ፣ ዝም ብለህ ለምን ታያለህ? ትእዛዝ ስጠንና እንዋጋ ብሎ ሲላቸው ዑስማን ረዲየላሁ ዐንሁ ምን አሉ? ሱብሃንአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተው ሐሰን፣ እነሱ የሚፈልጉት እኔን ነው። እኔ ደግሞ ራሴን ለማዳን ብዬ ሙስሊሞችን ማስገደል አልፈልግም። ባይሆን ራሴን ለሌሎች መስዋዕት አደርጋለሁ። ለራሴ ብዬ ሙስሊሞችን ማስገደል አልፈልግም። እኔ ራሴን መስዋዕት አደርጋለሁ ለሌሎች። መኖር ማለት ይሄ ነው፣ ለሌሎች መኖር። ዑስማን ረዲየላሁ ዐንሁ በዛ ሰዓት ትእዛዝ ሰጥተው፣ ኸሊፋ ናቸው፣ ትእዛዝ ሰጥተው ሁሉም ተሰልፎ አንድ ላይ ወጥቶ ሊዋጋላቸው ምናልባትም ሊያሸንፉም ይችላሉ። ግን በሳቸው ሰበብ ሁለት ሰው፣ ስድስት ሰው፣ ሰባት ሰው ሊሞት እኮ ነው፣ ሊሞት ነው አይደለም? ሱብሃንአላህ። ይሄንን አልፈልግም፣ እኔ መስዋዕት ብሆን ይሻላል። ዛሬ ግን ያ ጀማ ወላሂ ሰው ሲታላ ከማስታረቅ ይልቅ ስልካችንን ነው መጀመሪያ የምናወጣው። ሰዎች ሲጣሉ ስልክ ነው የምናወጣው። ለምን? 911 ደውለን እኮ ፖሊስ ለመጥራት አይደለም፣ ለመቅረጽ፣ ቪዲዮ ቀርጸን ዩቲዩብ ላይ ለማውጣት፣ ቪዲዮ ቀርጸን ፌስቡክ ላይ ለማውጣት። የምናየውም ያንን ነው። ሰዎች ሲጣሉ ወዲያውኑ ስልክ አንስተው መንገድ ላይ ቆመው ስልክ ይቀርጻሉ ሰዎች። ከዛ በኋላ በዛ እውቅናን ለማግኘት ሱብሃንአላህ ስልኩን ትተን ሰዎቹን ብንገላገላቸው ብናስታርቃቸው አይቀልም እንዴ? የዚህ ነገር የመክፋቱ የተነሳ አንድ ጊዜ የሆነ ላቲን አሜሪካ ውስጥ አንድ ሀገር ውስጥ ቀብር ሴትየዋ ልጇን ስትቀብር ጋዜጠኛው መጥቶ እሱን ያነሳል፣ ሌላ ነገር ለማስተላለፍ ልክ በቃ ይሄንን ተገሎባት እኮ ነው ሴትየዋ እያለቀሰች ነው። አሁንም ይሄ ነው የተጀመረው ነገር አይደለም። ወዴት እየሄድን እንደሆነ አደጋው እየከፋ እንዳይሄድ የሰጠን እነዚህን እሴቶቻችን እንዳናጣቸው። ኸይር ነገሮች በጣም ብዙ አሉን እስልምና ውስጥ። አላህ ሱብሓነሁ ወተዓላ የሰጠን ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ብዙ ነገሮች አሉ። እነዚህ ነገሮች እንደ ቀልድ እየጣልናቸው እንዳንሄድ እንዳናጣቸው። እያጣናቸው ከሄድን ለሚቀጥለው ትውልድ የምናስተላልፈው ምንም ነገር የለም። ምንም ጥንቃቄ እንድናደርግ ነው። ምንም ቢሆን ምንም ሱብሃንአላህ ቂም ውስጣችን እንዳንይዝ። ቂም የያዘ ሰው ፈገግታም የለው ፊቱ ላይ። ቂም የያዘ ሰው ሁሌም ፊቱ የተጨማደደ ነው የሚሆነው። እህቶቼ በተለይ ለፊታችሁ ትጨነቃላችሁ አይደለም? ይሄ እንዳይጨማደድባችሁ ወላሂ ሜካፕም አያስፈልጋችሁም። ቂም አትያዙ። እስቲ ውስጣችሁ ሰላም ሲሆን ይሄም ውጩ ሰላም ይሆናል። በቃ ፈገግታም ይታያል ፊት ላይ። አብዱላህ ብን ዙበይር ረዲየላሁ ዐንሁ የአይሻ የእህት ልጅ ነው፣ የአስማ ልጅ ነው። አብዱላህ ብን ዙበይር ረዲየላሁ ዐንሁ ለአይሻ ረዲየላሁ ዐንሃ ተቆራጭ ያደርግላት ነበር። ተቆራጭ ያደርግላታል ገንዘብና አይሻ ደግሞ ብሩን ታጠፋለች ማለት ለራሷ ሳይሆን ዝም ብላ በቃ ለድሃም ለምስኪን እየሰጠች ብቻ ታጠፋለችና አብዱላህ ብን ዙበይር ረዲየላሁ ዐንሁ ይሄን ነገር ሲሰማ እንዴ እኔ እየሰጠኋት ዝም ብላ አላግባብ ታጠፋለች እንዴ መቀነስ አለብኝ ይሄን ነገር። ይሄንን አይሻ ረዲየላሁ ዐንሃ ሰማችና ተናደደች። እንዴት እንደዚህ ይለኛል እኔን? እንደውም ካሁን በኋላ ላላናግረው ቃል እገባለሁ፣ ወላሂ አላናግረውም አለች። ሴት ነች፣ ስሜታዊ ሆነች፣ አላናግረውም አለች። አብዱላህ ብን ዙበይር ረዲየላሁ ዐንሁ ይሄን ነገር ሲሰማ ደግሞ ደነገጠ። የነብዩ ሰለላሁ ዐለይሂ ወሰለም ሚስት ማስቀየም ማለት ደግሞ ሌላ ነገር ነው። ምክንያቱም ነብዩ ይቀየማሉ፣ ነብዩ ከተቀየሙ አላህ ይቀየማል፣ ሌላ ችግር ላይ ወድቃለሁ ነው ሁሌም። በዚህ ጊዜ ይቅርታ ሊጠይቃት ፈለገ። ይቅርታ ሊጠይቃት ፈለገ፣ ግን እንዴት ይቅርታ ይጠይቃት? ይህን ጊዜ ትንሽ ጊዜው ከሄደ በኋላ ከሳምንታት በኋላ ሁለት ሰሃባዎች ይዞ ሄደና ቤቷ ይነግራቸዋል ጉዳዩን። እንደዚህ እንደዚህ አድርጋኛለች፣ በቃ በጣም አሁን ደግሞ ተጨንቄያለሁ እኔ አፉ ልትለኝ አልቻለችምና እባካችሁ ምን ይሻላል? በቃ ችግር የለም እኛ እናናግራታለን ብለው እቤት ሄዱ። እቤት ሲደርሱ አንኳኩ። ማን ነው አለች። እኛ ነን። እንግባ ወይ ትፈቅጂልናለሽ ወይ? ጋው ግቡ ስትል ሁላችንም እንግባ፣ ሁላችሁም ግቡ ስትል አብደላህ ብን ዙበይርም አብሮ ገባ። ተፈቅዶለታል ማለት ነው።
አብሮ ገባና ወዲያውኑ አክስቱ ስለሆነች ሄዶ እግሯ ላይ ወደቀ። አፉ በይኝ፣ አስቀይሜሻለሁ፣ አፉ በይኝ፣ ተነስ ከእግሬ ላይ፣ እንደዚህ የማይሆንም ምናምን፣ በአሁኑ ዘመን ያለ አይነት ነገር አይደለም፣ ወከባ የለውም። ብድግ አደረገችው። እሷም አክስቱ ነች፣ አቀፈችው። አብሽር። ስቅስቅ ብላ አለቀሰች። እሱም ስቅስቅ ብሎ አለቀሰ። ተላቀሱ። በቃ አለቀ። ጉዳያቸው እዛ ጋር አለቀ። አፉ በይኝ ብዬሃለሁ። አይሻ ረዲየላሁ ዐንሃ ያንን ነገር በማድረጓ ተጸጽታ 40 ባሮችን ነፃ ወጣች። እሱ ነው የበደላት እኮ፣ የተናገራትም እሱ ነው። 40 ባሮችን ነፃ ወጣች። ሱብሃንአላህ። እንደዚህ አይነት ሰዎች ነበሩ። የምንከተለው እነዚህን ነው ወይስ በአሁኑ ዘመን የመጡትን ነው? የቲክቶኮቹን ነው? የፓልቶኮቹን ነው? የፌስቡኮቹን ነው? የዩቲዩቦቹን ነው? የቱን ነው የምንከተለው? ወይስ እነዚህን አይሻን ረዲየላሁ ዐንሁም ነው የምንከተለው? አላህ Subhanahu Wa Ta'ala ቁጭ ያደረገልን እኮ የእነዚህን ታሪክ እነሱ እንድንከተል ነው። እነሱን ካልተከተልን ደግሞ የምንከተለው ሌላው ነው። ያ ደግሞ መጥፎ መጥፎ ነው። በዚህ በኩል ያለው እኛ የተከተልነውን ነው የሚቀጥለው ትውልድ የሚከተለው። እኛ የተከተልነውን ነው ልጆቻችን የሚከተሉት። ስለዚህ የምናደርገውን ነገር በሙሉ ካሁኑ ኸይር ያለው እናርገው። ለምን ቂም የሚባል ነገር አንያዝ ሆዳችን ውስጥ፣ ሆዳችንን ባዶ እናርገው። ባዶ ካደረግነው ደግሞ ሱብሃንአላህ አላህ Subhanahu Wa Ta'ala ሆዳችንን በኸይር ነገር ይሞላዋል። ሌላ ምሳሌ ልስጣችሁ። ሁሌም የምናየው ነገር አለ፣ ግን ብዙ ጊዜ አናስተውለውም፣ ስለማናስተውለው ነው። ኸድርና ሙሳ አለይሂ ሰላም ታስታውሳላችሁ፣ ታሪኩ ላይ ሲሄዱ አንድ ቤት ደረሱን፣ አንድ ቦታ ደረሱና ውሃ ስጡን፣ የሚጠጣ ስጡን አሏቸው። ሰዎቹ ከለከሏቸው። አንሰጣችሁም፣ ዞር በሉ ከዚህ አሉ አይደለም። ሙሳ አለይሂ ሰላም ተናደዱ። አሁን እነዚህ ሰዎች ኸይር ሰሩላቸው? አልሰሩም። ሸር ነው የሰሩት፣ መጥፎ ነገር ነው የሰሩት አይደለም። ኸድር ግን ምንድን ነው ያደረገው? አጥራቸውን ሰራላቸው። ሚስጥሩ ሌላ ቢሆንም ግን አጥሩን ሰራው አይደለም። መጥፎውን ነገር በኸይር ነገር ለወጠው። እዚህ ጋርም ትምህርት መውሰድ አለብን። ምክንያቱም አላህ Subhanahu Wa Ta'ala ቁርአን ላይ የሚያስቀምጠው ነገር ዝም ብሎ ታሪክ አይደለም፣ ለትምህርት ነው። ሸር የሰሩለትን ሰዎች እሱ በኸይር መለሰና አጥር ሰራላቸው። ከዚህ ትምህርት ልንማር ይገባል። እንኳንና በአፍ ያስቀየሙን ሰዎች አይደሉም፣ መጥፎ ነገር ሊሰሩ የተነሱ ሰዎችን ወይም የሰሩን ሰዎችን እንኳን አፉ የማለት ደረጃ ችሎታ ሊኖረን ይገባል። ለምን አጥሩን ሰራላቸው? እሱ ዝም ብሎ መሄድ አይችልም ነበር? ግን ያንን ነገር ሲያደርግ አላህ Subhanahu Wa Ta'ala በሱ በኩል ትምህርት እንድናገኝ ብሎ ነው። ሙሳ አለይሂ ሰላም ነብይ ሆነው እንኳን ተምረውበታል። እንኳን እኔና እናንተ አይደለንም። ያ ጀማ ችግር የሌለበት የለም። ምላስና ጥርስ እንኳን ይጋጫል። ችግር የሌለበት ማንም የለም። ወላሂ የፈለገውን ያህል ቢደላው፣ የፈለገውን ያህል ጥሩ ነገር ቢኖር ችግር የሌለበት የማይጣላ የማይጋጭ ሰው የለም። ዱዳ ካልሆነ፣ ደንቆሮ ካልሆነ በስተቀር፣ ምንም ነገር አይኑ የማያይ ካልሆነ በስተቀር ሰው በጥሩ ሁኔታ ላይ ሆኖ በትዳር ዓለምም ይጋጫል፣ በጓደኝነትም ይጋጫል፣ በእህትና በወንድምነትም ይጋጫል፣ ይጣላል። ነገሩን አስፍተን አንያዘው፣ አንውሰደው፣ ለረዥም ጊዜ አይሄድ። በቃ ተጨቃጨቅንበት አጠር አድርገን 2 ቀን ከሄደ ይበቃዋል። በቃ ምንድን ነው ያደረኩ? ምንድን ነው ያደረኩሽ? ፊት ለፊት ገልጾ ነው መጥቶ መነጋገር። ምንድን ነው ጥፋቴ? ያደረኩት ነገር አለ? ለምንድን ነው ሰሞኑን ፊትሽ ልክ አይደለም፣ ሰሞኑን ልክ አይደለህም፣ እያናገርከኝ አጫጭር መልስ ነው የምትሰጠኝ። ለምንድን ነው አጭር መልስ የምትሰጠኝ? ምንድን ነው ያደረኩ? እንደ በፊቱ አትስቅም፣ አትጫወትም ከኔ ጋር። ያጠፋሁት ጥፋት አለ? ያ ሰው የመናገር ግዴታ አለበት። በሩን ስትከፍቱለት ያ ሰው ይናገራል። አዎ እንደዚህ አድርገሽኛል በቀደም፣ I'm sorry፣ እንደዚህ ለማለት ብዬ እኮ አይደለም፣ ይሄ ለማለት እንደዚህ እንደዚህ መስሎኝ ነው። እኔም በአንተ በኩል እኮ ይሄን ሳይብህ እኮ ይሄን ልታረግ። ብዙ ጊዜ ደግሞ በግምት ነው የምንጣላው። በግምት እንደዚህ እኮ ያሰብክ መስሎኝ ነው፣ እንዲህ ያደረግሽ መስሎኝ ነው እኮ ብለን ነው የምንጣላው አይደለም። እንነጋገር፣ ቁጭ ብለን እንነጋገር። በመነጋገር ብዙ ነገሮች ይፈታሉ። ብዙ እንፈተዋለን። ቂም በቀል የሚባለው ነገር አንይዝም ማለት ውስጣችን አይኖርም ማለት ነው። ስለዚህ ችግር የሌለበት የለም። አንድ ሌላ ምሳሌ ልስጣችሁ። አውሮፕላን በፈለገው አይነት ዲዛይን ቢሰራ፣ በፈለገው አይነት ዲዛይን የፈለጋችሁትን አድርጋችሁ ብትሰሩት፣ ሄዳችሁ ታውቃላችሁ አብዛኛዎቻችሁ በአውሮፕላን ከፍ እያለ ሄዶ ኃይለኛ ጉም ውስጥ ሲገባ መንቀጥቀጥ ይጀምራል አይደለም? Turbulence የሚሉት ነገር አለ። ይሄ መንቀጥቀጥ እንደዛ ሲሆን ምንድነው ሰው ሁሉ አውሮፕላን ውስጥ ያለው ሰው ሁሉ የሚያደርገው ምንድነው? መብላት መጠጣት ነው አይደለም። ወዲያውኑ ቀበቶን አስሮ ሁሉም ቁጭ ነው የሚለው አይደለም። አይነቃነቅም። ያቺ ነገር እስክታልፍ አላህ ይሄን አውሮፕላን እንግዲህ ረጋ አድርግልኝ እያልን ሁላችንም ሁሉም ይቀመጣል። ማንም ይንቀሳቀስ የለም። ሆስተሶቹም ቁጭ ይላሉ። ያ መንቀጥቀጡ እስኪያልፍና አውሮፕላኑ ሰላማዊ የሆነ ጉዞ እስኪጀምር ድረስ፣ ቀበቷችሁን ፍቱ የሚለው ምልክት እስኪመጣ ድረስ። ህይወትም እንደዚህ ነች። ትዳርም እንደዚህ ነው። ውስጣችን የሚንቀጠቀጥ ነገር ይመጣል።
የሚንቀጠቀጠው ነገር ሲመጣ ግን life ኣችንን ትንሽ ሲያንቀጠቅጥብን ግን ወደንም ጠላንም አውሮፕላን ውስጥ እንዳለነው ሁኔታ ቀጥ ብለን ቁጭ ነው የምንለው። ያ ነገር ከመምጣቱ በፊት ግን ይሄ ነገር ቢመጣ በምን አይነት ነው የምፈታው? Okay፣ ከመጣም ደግሞ መጣ አይደለም፣ እንደምንም ብዬ ቀበቶዬን አስሬ እሺ ቁጭ ብዬ ከባለቤቴ ጋር እናገራለሁ፣ ከጓደኛ ጋር እናገራለሁ፣ ከወንድሜ ጋር እነጋገራለሁ። ይሄንን ነው ማድረግ ያለብን። የማይንቀጠቀጥ ህይወት የለም። የማይንቀጠቀጥ፣ ውስጡ የማይረበሽ፣ ጉም የማያገኘው ህይወት የለም። ይሄንን ነው ማየት ያለብን። ይሄንን ነው ማድረግ ያለብን። አንድ የመጨረሻ ታሪክ ነግራችሁና ኢንሻአላህ ፕሮግራሜን አጠቃልላለሁ። ሱብሃንአላህ፣ አንድ ኢማም ሲናገር ምን አለ? አንድ ቦታ ተጋብዤ ሄድኩኝ፣ ንግግር አደረግኩኝ እዛ ቦታ ላይ እና ማሻአላህ በጣም ብዙ ሰዎች ነበሩ። ብዙ ሰው ወደደው ንግግሩን። ረመዳን ነበርና ጾም ስለነበር ከመግሪብ በፊት ንግግሬን ጨረስኩና ኢፍጣር ተዘጋጀ። ኢፍጣር ተዘጋጅቶ ኢፍጣር የሚበላበት ቦታ ላይ መስጊድም ሊሆን ይችላል፣ ብቻ እዛ ቁጭ ብለን ልንበላ ስንል ከኔ ፊት ለፊት ቀጥሎ ያለው መስመር ላይ የተቀመጠ ልጅ እዛው ወደቀ አለ። ጾሟል፣ ሳያፈጥር እዛው ወደቀ። ሁሉም ተደናገጠ። ሄደን አየነው። ልጁ ወደ አኼራ ሄደ። ወደ አኼራ ሄደ። ሞተ። ሳያፈጥር ሞተ። ኢማሙ በጣም ገረመኝ አለ። ሱብሃንአላህ፣ ይህ ልጅ ምን አይነት ሰው ቢሆን ነው ረመዳን ላይ ጾሞ ሳያፈጥር እዚህ ጋር በቃ ሊያፈጥር ሲል አላህ ሱብሓነሁ ወተዓላ ነፍሱን የወሰዳት? ምን ኸይር ነገር ቢኖረው ነው ብዬ አልኩኝ። እኛ የምናስበው ሌላ ነው። እንግዲህ ተመልከቱ። ወዲያውኑ ከተረጋጉ በኋላ ቤተሰቦቹን ጠየቅኳቸው። ይሄ ልጅ ምን ቢሰራ ነው እንደዚህ በእንደዚህ አይነት ጥሩ አሟሟት አላህ የገደለው የወሰደው? ምን ቢሰራ ነው ብዬ ጠየቅኩኝ። የሚገርመው ነገር ሁሉም ቤተሰቦቹ ምን አሉ? በማንም ላይ ቂም አይዝም። ሁልጊዜ ሲመጣ የሚመክረንም ነገር ቂም አትያዙ፣ ውስጣችሁን ንጹህ አድርጉ፣ ቂም አትያዙ። እኔ በማንም ላይ ቂም አልይዝም ይል ነበረ። ቂም አለመያዙ መጨረሻ ላይ አሟሟቱን አሳመረለት። ሱብሃንአላህ፣ አሟሟቱን አሳመረለት። ስለዚህ ያ ጀማ ዋናው ትልቁ ነገር ምንድነው? ሰውየው ይቅርታ የኛ ይቅርታ ባይገባውም እኛ ግን ሰላም ይገባናል። ሰውየው ይቅርታ ባይገባውም፣ ይቅርታ አላደርግለትም አይገባውም ብንል እኛ ግን ሰላም ይገባናልና የሰላም እንቅልፍ ለማደር ደግሞ ቂም በቀል የሚባለው ነገር ከሆዳችን ማውጣት አለብን። የነብዩ ሰለላሁ ዐለይሂ ወሰለም ኡመት ነን። ነገ ቂያማ ቀን ነብዩ ሰለላሁ ዐለይሂ ወሰለም ጋር ቀርበን ከሀውድ እንድንጠጣ፣ እንደዚህ አይነት ነገር የተጣሉ ናቸው ተብሎ የኔ ኡመት እንደዚህ ተጣልተው እኔ ጋር ይመጣሉ እንዳንባልም፣ ነብዩ ሰለላሁ ዐለይሂ ወሰለም ሀዘን ላይ እንዳንጥላቸውም ካሁኑ ጀምሮ ራሳችንን እናስተካክል። ቂም የሚባለው ነገር እናውጣው። ቂም በቀል የሚባል ነገር ወላሂ ሁላችንም የሚጎዳ ነው። እንግዲህ አላህ ሱብሓነሁ ወተዓላ ቂም ከማይዙት፣ ኸይር ስራ ከሚሰሩት አላህ ያድርገን። ሆዳችን በቂም እንዳይወጠር ከሚሆኑትም አላህ ያድርግልን። በዚህ በሽታ የሚሰቃዩ ሰዎችን በሙሉ አላህ ሱብሓነሁ ወተዓላ ኸይሩን ይምረጥላቸው። አላህ ሱብሓነሁ ወተዓላ ያድናቸው። ከኮሮናም ሌሎች ከማይታዩ ነገሮች ሁሉ አላህ ይጠብቀን። ሰላም አላህ ያምጣልን። ወንድማማችነት እህትማማችነቱን አላህ ሱብሓነሁ ወተዓላ ያጠንክርልን። በሰላም ወጥተን በሰላም እንገባ አላህ ያድርገን። ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። አሚን። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እኔም በተናገርኩት በስራ ላይ ማዋል ያድርገኝ፣ እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በ29 እዚህ አካባቢ ለምትኖሩት እንግዲህ ኢንሻአላህ picnic አለን፣ እንዳትረሱ። Picnic ኣችን ላይ ትገኛላችሁ። አባል የመሆኑንም ነገር እንደዚሁ አደራ አስቡበት። በቅዳሜ ፕሮግራማችን ከሌላ እንግዳ ጋር እንደገና እስከምንገናኝ ኢንሻአላህ እስከዛ ድረስ በእስላማዊ ሰላምታዬ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ሰናበታችኋለሁ።